እንደምን አደራችሁ? ድምጻችሁ አይሰማኝም። እግዚአብሔር አምላካችንን ስለዚህ ጊዜ እጅግ አድርገን እናመሰግናለን። ትናንትና ያልነበራችሁ ሰዎች አንድ ጊዜ እጃችሁን እንድታሳዩኝ በጌታ ፍቅር እጠይቃለሁ። እሺ፣ ጌታ ይባርካችሁ። ትናንትና እንግዲህ ረጅም ጊዜ ነው ያሳለፍነው በዚህ። ትናንትና ስለነበረው ጊዜ ምናልባት በኋላ ብንናገር ሳይሻል አይቀርም። ምክንያቱም የዛሬውን በዛሬው እና ሌላ ያሰብነው ነገር ምንድን ነው? ወረቀቶች እናሰራጫለን። ጥያቄዎች ቢኖሯችሁ ከምሳ ሰዓት በፊት ወረቀት ስለምንሰጣችሁ ጥያቄዎቻችሁን እዛ ላይ ታሰፍራላችሁ። ከምሳ ሰዓት በኋላ በሚኖረን ጊዜ ጥያቄዎቻችሁን አስተናግደን ነው ወደ ከሰዓት በኋላው ትምህርት የምንሄደው። ስለዚህ በዚያ መልክ አብረን ብንሆን የተሻለ ነው። መቼም ዛሬ ከሰዓት በኋላ አልኖርም የሚል ሰው ካለ ከአሁኑ እጁን ቢያሳይኝ በጣም ደስ ይለኛል። ከሰዓት በኋላ አልኖርም የሚል ሰው፣ አቤት፣ ከሰዓት በኋላ መገኘት አልችልም የሚል ሰው አንድ፣ እሺ፣ ሁለት ሰዎች ብቻ ናቸው። ጌታ ይመስገን። እንግዲህ እዚህ record ስለሚደረግ መልእክቱን ታገኛላችሁ ብለን እናስባለን። ከዛ በፊት የመግቢያ ጥቅስ አነብና አብረን ጸልየን ወደ እግዚአብሔር ቃል እንሄዳለን። ራሳችንን ማስተዋወቅ ያለብን አይመስለኝም። ከሆነም መናገር እችላለሁኝ። እኔ መጋቢ ደጋፊ ሲሳይ ነው የምባለው። ባለቤቴ ወይዘሮ ምስራቀ ፀሐይ ደበበ ትባላለች። የአራት ልጆች ወላጆች ነን። ሁለት ደግሞ የልጅ ልጆች አሉን። ከተጋባን 34 ዓመት ሆኖናል። ያገባነው ግን፣ የተጋባነው ግን በ20ዎቹ ቤቶች ነው። ይህን ያክል ካልኩ የሚበቃ ይመስለኛል። አገልግሎታችንን በሚመለከት ከትምህርቱ በኋላ ብናገር ይሻላል፣ አሁን ጊዜ ላለመፍጀት። ሁላችንም ቆመን አንድ ቃል አንብበን ጸልየን ወደ እግዚአብሔር ቃል ብንሄድ እመርጣለሁኝ። የማነበው የመጽሐፍ ቅዱስ ክፍል ዮሐንስ ወንጌል ምዕራፍ 5 ላይ ያለ ቃል ነው። እሱን አነብና ቶሎ ወደ ዕለቱ መልእክት እሄዳለሁኝ። ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ እስከ 9 ድረስ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁኝ። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተ ሳይዳ የምትባል አንዲት መጥመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም፣ ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበረ። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናውጥ ነበረና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበረ። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ፣ ልትድን ትወዳለህን? አለው። ደዌውም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ያም ቀን ሰንበት ነበረ። ስለዚህ አይሁድ የተፈወሰው ሰው ሰንበት ነው፣ አልጋህን ልትሸከም አልተፈቀደልህም አሉት። እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው ብሎ ይናገራል። ክብር ለእግዚአብሔር ይሁን። በዚህ አሁን ባነበብነው ክፍል ውስጥ የሚታዩ በጣም በርካታ ዝርዝር ነገሮች አሉ። ዝርዝር ነገር መናገር አያስፈልገኝም። የምፈልገውን ሀሳብ ብቻ እናገራለሁኝ። ክፍሉ እንደሚናገር አንድ የታመመ ሰው ነው የምናየው ያለ ነው። የታመመበትን ዘመን ስንመለከት ረጅም ዘመን እንደሆነ የእግዚአብሔር ቃል ይናገራል። እና የታመመበትን ዘመን አንስተን የዚህን ሰው ቆይታ ስንመለከት ከ38 ዓመት ጀምሮ የታመመ እንደነበረ የእግዚአብሔር ቃል ይናገራል። ፈውስ ሲጠብቅ ረጅም ዘመን እንደሆነውም ክፍሉ ይናገራል።
ፈውሱን ሲጠብቅ የቆየበትም ዘመን ረጅም ዘመን እንደነበረ ክፍሉ ይናገራል። ላለመፈወሱ ምክንያት የሆነው ነገር ምን እንደሆነ ደግሞ ይናገራል። ፈውሱ የሚመጣው ውሃው በሚናወጥበት ጊዜ፣ በሚንቀሳቀስበት ጊዜ በመጀመሪያ የገባ ሰው እንደሚፈወስ ክፍሉ ይናገራል። ይሄ ሰው ግን ውሃው ሲንቀሳቀስ መግባት የሚችልበት አቅም የሌለው ሰው ነው እና እየተንቀሳቀሰ ፈውሱን እየተጠማ እየሄደ ግን ሌላ ሰው ቀድሞት ስለሚገባ የፈውሱ እድል አይገጥመውም። በእንደዚህ አይነት ሁኔታ ረጅም ጊዜ እንደነበረው አሁን ያለበትን ሁኔታ ተስፋ የቆረጠ ይመስላል። ምክንያቱም የሚናገረውን ነገር ስትመለከቱ አሁን ባለበት ሁኔታ ያየው የክብር ጌታ የናዝሬቱ ኢየሱስ እንደሆነ ትመለከታላችሁ። የሚለው ያለ ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን አለው። ደዌዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ምን የለኝም ይለዋል፣ ሰው የለኝም። ፈውስ በጣም ያስፈልገኛል። ግን የኔ ችግር ውሃው በተንቀሳቀሰ ጊዜ የሚፈወሰው ሰው በመጀመሪያ የገባ ነው። ለእኔ ግን ፈጥኜ መግባት እንድችል የሚረዳኝ ሰው የለኝም። ከዚህ የተነሳ ሌላው ቀድሞኝ ስለሚመጣ ሌላው ተፈውሶ ይሄዳል። ያ ብቻ ስለሆነ እኔ ሳልፈወስ እስካሁን ድረስ አለሁ የሚል ተስፋ የቆረጠ ድምፅ ያለበትን ጩኸቱን ለጌታ ለኢየሱስ ክርስቶስ ሲያስተጋባ ታዩታላችሁ። የተጠየቀው ጥያቄ ልትድን ትወዳለህ ወይ ነው። መልሱ ሰው የለኝም ነው። ሰው መሆን የሚያውቅ የሰራዊት ጌታ የክብር ጌታ የናዝሬቱ ኢየሱስ መጣ። ዘመን ላስቆጠረ ነገርህ፣ ዘመን ላስቆጠረ ነገርሽ፣ መፍትሄ የለውም ብለሽ ተስፋ ለቆረጥሽበት፣ መፍትሄ የለውም ብለህ አንገት ለደፋህበት ነገር አይቶ መጥቶ ተአምራት ማድረግ የሚችል የክብር ጌታ በዚህ አለ። የናዝሬቱ ኢየሱስ አምላክ ብቻ ሳይሆን ሰው ሆኖ መገለጥ የሚያውቅ ጌታ ስለሆነ መጣና ይህንን ሰው አነሳው። ክብር ለእግዚአብሔር ይሁን። ወገኖቼ፣ አሁን ይህንን ጌታ ነው በእምነት የምንነካው። ጌታ ሆይ፣ እኔ የምለው የምጠራው ሰው የለኝም፣ የምጠራው ግን አንተን ነው እንለዋለን። ይህንን ጌታ ጠርተን ማምለጥ ይሆንልናል። ሃሌሉያ። ይህንን ጌታ ጠርተን መሻገር ይሆንልናል። ክብር ለእግዚአብሔር ይሁን። ይህንን ጌታ ጠርተን ከጨለማ ወደ ብርሃን መውጣት ይሆናል። ሃሌሉያ። ዛሬ ታሪክህ ሊለወጥ፣ ዛሬ ታሪክሽ ሊለወጥ፣ ኢየሱስ ላንተ ሰው ሆኖ ሊገለጥ በዚህ አለ። ሃሌሉያ። ሼኩ ወያና ማክሎስ ፕሬድ ኢግላ ዲያለቦ ሮሳንረነሞ ዲግላ ዲያለቦ። ሌሎች ሰዎች ቀንተው እስከሚናገሩ ድረስ፣ በሰንበት አልጋህን ተሸክመህ ልትሄድ አትችልም እስከሚባል ድረስ ቅናት የያዛቸው ሰዎች መጡ። እሱ የሚመልሰው አንድ መልስ አለው። ሃሌሉያ። እኔ የማውቀው ነገር የለኝም፣ ያዳነኝ ያ ሰው፣ ሃሌሉያ፣ አልጋህን ተሸክመህ ሂድ አለኝ አላቸው። ክብር ለእግዚአብሔር ይሁን። ያዳነኝ ያ ሰው እሱ የክብር ጌታ የናዝሬቱ ኢየሱስ ዛሬ በዚህ አለ። ሃሌሉያ። ያንተን ታሪክ ሊለውጥ፣ ያንቺን ታሪክ ሊለውጥ እንጠራዋለን። ኢየሱስ ንካኝ በሉት። አሁን ወገኖች፣ ሰው አይደለም የሚነካኝ፣ አንተ ንካኝ ትሉታላችሁ። መድኃኒት ያስፈልገኛል፣ ታሪኬ ሊለወጥ ያስፈልጋል። ትናንት በምታወቅበት ስም ዛሬ ልታወቅ አልፈልግም። ልዑል ሆይ አግኘኝና ታሪኬ ይለወጥ። ሃሌሉያ። ሳኩ ወያነ መክሎድ ኢግለድ ያለበው ሮስ ፕሬድ ኢግላ ሻንደረነ መዲግላ ዲያለቦ። እጅህ ትምጣ የሰራዊት ጌታ እግዚአብሔር፣ ጣትህ ይንካኝ እግዚአብሔር አምላኬ ሆይ። ሃሌሉያ። የክብር ጌታ የናዝሬቱ ኢየሱስ፣ ምሕረት፣ ቸርነት፣ በጎነት በኢየሱስ ክርስቶስ ስም በሴቶችና በወንዶች ባሪያዎች ላይ አሁን እንዲገለጥ እኔ ጸልያለሁ። እሳትህ ያግኛቸው፣ ታሪካቸው ይለወጥ። ማኩ ወያነ ማክሎድ ኢግለድ ያለቦ። በላያቸው ላይ የከበደ ነገር በኢየሱስ ክርስቶስ ስም ከላያቸው ይራገፍ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይራገፍ። በኢየሱስ ክርስቶስ ስም ይራገፍ። መሻገር እንዲሆንላቸው እኔ ጸልያለሁ። ልዑል ሆይ ያዳነኝ ኢየሱስ ብለው መናገር እንዲችሉ፣ የነካኝ ጌታ ነው እንዲሉ እግዚአብሔር ሆይ በመንካት እንድታስደንቃቸው በኢየሱስ ክርስቶስ ስም እኔ ጸልያለሁ። ሰው ፈልገው እግዚአብሔር ሆይ ሰው ባጡበት ጉዳይ ጌታ ሆይ ሰው ሆነህ ተአምራት እንዲሆን አሁን በኢየሱስ ክርስቶስ ስም እኔ ጸልያለሁ። አንገቱን የደፋ እግዚአብሔር ሆይ አንገቱን እንደደፋ ላይመለስ፣ ሃሌሉያ፣ ቀና አድርገህ ማውጣት የምትችል የክብር ጌታ በኢየሱስ ክርስቶስ ስም አንተ ተገለጥ። በኢየሱስ ክርስቶስ ስም አንተ ተገለጥ። በታላቅነት በዚህ መካከል እለፍ። እግዚአብሔር ሆይ ታስፈልገናለህና አግኘን። ምሕረትህ፣ ቸርነትህ፣ በጎነትህ እያንዳንዳችንን ይንካን። አባት ሆይ ሳንነካ አንውጣ። እግዚአብሔር ሆይ አዲስ ምዕራፍ በሕይወታችን ይሁንልን። እንወድሃለን ውዳችን፣ እንወድሃለን አምላካችን፣ እናከብርሃለን ንጉሳችን፣ ከፍ ከፍ እናደርግሃለን። ክብር፣ ምስጋና፣ ኃይልና ውዳሴ፣ አምልኮ፣ ስግደት፣ መገዛት ለአንተ ብቻ ይሁን። ሃሌሉያ፣ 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 ሃሌሉያ። ይገባሃል፣ ይገባሃል። ሃሌሉያ። ሬኩዋ ያለማክሎድ ኢግላዲያለቦ ሬስፕሬድ ኢግላ ሻንደረለቦ ኢግላዲያለቦ ኢሮሳንደረለቦ ኢግላዲያለቦ ፕሪዲ ኢግላዲያለቦ። እናከብርሃለን የሰራዊት ጌታ እግዚአብሔር። አንተው ራስህ ውረሰን ጌታ ሆይ። ማንም አይውረሰን ጌታ አምላካችን፣ ማንም አይንካን፣ አንተው ንካን እግዚአብሔር አምላካችን። በአንተ ተሸፍነን መውጣት ይሁንልን እግዚአብሔር። ዛሬ የክብር ደመና ወርዶ ይጋርደን። እንወድሃለን። ከፍ በል። ክብር ከዘላለም እስከ ዘላለም ለአንተ ብቻ ይሁን። በክርስቶስ ኢየሱስ ሕያውና ቅዱስ ስም። ጌታ ይባርካችሁ። ክለሳውን ከሰዓት በኋላ እንድናደርገው ከባለቤቴ ጋር ተስማምተናል። ምክንያቱም ትንሽ ዛሬ የምናነሳቸውንም አንዳንድ ሀሳቦች መከለስ ሳያስፈልገን ስለማይቀር፣ በመነሻ ግን ላነሳ የምፈልገው የእግዚአብሔር ቃል በዘፍጥረት ምዕራፍ 1 ቁጥር 26 እስከ 28 ያለውን ሀሳብ ላነሳና ወደ ዛሬው መልእክት መሄድ እፈልጋለሁኝ። በዚህ በዘፍጥረት ምዕራፍ 1 ቁጥር 26 እስከ 28 ባለው ክፍል ውስጥ ሁላችን በቃላችን እስከምንችለው ድረስ የምናውቀው ጥቅስ እንደሆነ አስባለሁኝ። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረው፣ በእግዚአብሔርም መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርን ሙላት፣ ግዟትም፣ የባሕር ዓሦችንና የሰማይ ወፎችን በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው ብሎ የሰራዊት ጌታ እግዚአብሔር እንደዚህ ይናገራል። በዚህ በዘፍጥረት ምዕራፍ 26 ላይ የእግዚአብሔር ቃል የሚነግረን ያለ የመነሻውን ሐሳብ ስንመለከት፣ እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለና ወንድና ሴት አድርጎ ፈጠራቸው ብሎ የእግዚአብሔር ቃል ይናገራል። በዚህ ወንድና ሴት ሆነው በተፈጠሩት ሰዎች ሕይወት ውስጥ እግዚአብሔር የሚናገረው ነገር አለው። በመልካችን እንደ ምሳሌያችን፣ በእንግሊዝኛው "in our likeness and in our image" ብሎ ነው የእግዚአብሔር ቃል የሚናገረው። በውስጥ ማንነትና በውጭ ማንነት ልንይዘው የሚገባውን መልክ ነው የሚናገረው ያለ። በውስጣዊ ማንነታችን እግዚአብሔር፣ በውጫዊ ማንነታችን እግዚአብሔር። ስለዚህ የሰራዊት ጌታ እግዚአብሔር ወንድና ሴት አድርጎ በፈጠራቸው በአንድ ወንድ ልጁና በአንድ ሴት ልጁ ሕይወት ውስጥ ማየት የሚፈልገው ራሱን ነው። ልድገመው ይህንን ሀሳብ። የሰራዊት ጌታ እግዚአብሔር ወንድና ሴት አድርጎ በፈጠራቸው ልጆቹ በአንድ ወንድ ልጁና በአንድ ሴት ልጁ ከበር መልስ ማለት ነው። Within the door, within በበር በቤት ውስጥ ማለት ነው። የሰራዊት ጌታ እግዚአብሔር በቤተሰብ ውስጥ በባልና በሚስት ሕይወት ማየት የሚፈልገው ራሱን ነው። ስለዚህ በባልና በሚስትነት ሕይወታችን በውጪ ማንነታችን፣ በውስጥ ማንነታችን የሚገለጥ የሰራዊት ጌታ እግዚአብሔር ሊሆን ይገባል። The attributes of the Almighty God. የሰራዊት ጌታ የእግዚአብሔር ባህሪያት በባልና በሚስት ሕይወትነታችን ሊገለጥ ይገባል። ስለዚህ የሕይወታችን መለኪያ ወንድሞቼ እና እህቶቼ፣ በትዳር ሕይወታችን የክርስትናችን መልክ የሚገለጠው በስብከታችን አይደለም፣ በዝማሬያችንም አይደለም፣ በምናመጣቸው መልእክቶችም አይደለም። የሚገለጠው በኑሯችን ነው። ስለዚህ ሰዎች ሁሉ ሲያዩ የጌታ የመሆናችን ልዩ ምልክት ሊገለጥብን ይገባል። በአኗኗራችን፣ በአነጋገራችን፣ በአረማመዳችን ሊገለጥ የሚገባው የሰራዊት ጌታ እግዚአብሔር።
ለዚህ ነው እግዚአብሔር በመልካችን እንደ ምሳሌያችን ያለው። ስለዚህ ጥያቄያችን እኔ እና ባለቤቴ ስንኖር እግዚአብሔርን የሚገልጥ፣ እግዚአብሔርን የሚያሳይ ማንነት አለን ወይ ብለን ልንነሳ ይገባል። መልካም የሆነ ትዳር ያላቸውን ሰዎች ሕይወት ማየት መልካም ነው። ግን የእነሱ ሕይወት የእኛ ሕይወት መለኪያ አይደለም። ለእኛ የተሰጠን የሕይወት መለኪያ እግዚአብሔር ራሱ ነው። እግዚአብሔር ራሱ ነው። ስለዚህ የትኛውም የስነ መለኮት ምሁር፣ የትኛውም የሳይንስ ተፈላሳፊ ይህንን ሊነግራችሁ አይችልም። ሊናገር የሚችለው ደግሞ ይሄ ሕያው የሆነው የእግዚአብሔር ቃል ብቻ ነው። ክብር ለእግዚአብሔር ይሁን። ይሄ ደግሞ የእግዚአብሔር ቃል የት ነው ያለው? የት ነው ያለው? ይሄ የእግዚአብሔር ቃል የት ነው ያለው? አልሰማሁም። ይሄ የእግዚአብሔር ቃል ያለው በእጃችን ነው ያለው። Internalize ማድረግ፣ ከራሳችን ሕይወት ጋር ማዋሃድ እና ያንን መኖር የኔና የእናንተ ድርሻ ነው። ያን ጊዜ ብቻ ነው ክርስትናችን ክርስትና ሆኖ ሌሎችን የሚማርከው። ወንድሞቼ እና እህቶቼ፣ ስብከታችን አይደለም የሚማርከው፣ ሕይወታችን፣ ኑሯችን ነው። ምንድን ነው የእነዚህ ሰዎች ሕይወት የሚያስብል የሚሸተት መዓዛ ጠረን ያለው ሕይወት እኔና እናንተ ጋር አለ። ስለዚህ በዚህ ጠረን እየተገለጥን ነው ወይ ያለነው? በዚህ መዓዛ እየተገለጥን ነው ወይ ያለነው? እሱን ነው እንግዲህ አደራ ማለት የምፈልገው። ገና ከመግቢያዬ መናገር የምፈልገው ነገር ቢኖረኝ ይህንን ሕይወት ደግሞ የሰራዊት ጌታ እግዚአብሔር እንዴት አድርጎ እንደገለጠው ስትመለከቱ፣ እንደዚህ አድርጎ እግዚአብሔር በሰራው ሰው ሕይወት ውስጥ there is always a reproduction። የሚገርም ነገር ነው። ቁጥር 29 እና 30 ሄዳችሁ ስትመለከቱ ዘሩ በውስጡ ያለበት እንደሆነ የእግዚአብሔር ቃል ይናገራል። ፍሬ ማፍራት የምንችልበት ሕይወት ከሰራዊት ጌታ ከእግዚአብሔር ለእኛ እንደተሰጠን የእግዚአብሔር ቃል ይናገራል። እግዚአብሔር ስሙ ከዘላለም እስከ ዘላለም የተባረከና የተቀደሰ ይሁን። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። አሁን ባለንበት በዚህ ዘመን በጣም ልናውቀውና ልንረዳው የሚያስፈልግ አንድ ትልቅ እውነት አለ። በሱ እውነት ላይ ነው በዚህ ማለዳ የምንነጋገረው እና ልባችሁን ሰፋ አድርጋችሁ ትሰሙኛላችሁ። ከደከማችሁ you wave your hands፣ ደክሞናል ብላችሁ ንገሩኝ። ነገ ስለማላገኛችሁ ዛሬ ጥፍጥፍ አድርጋችሁ syringe ቢኖራችሁ ምጥጥ ምጥጥ ብታደርጉ ደስ ይለኝ ነበር። እኔ የምናገርበት ርዕስ በዚህ ማለዳ ቤተሰብና ቤተ ክርስቲያን በሚል ሀሳብ ነው የምናገረው። ቤተሰብና ቤተ ክርስቲያን በሚል ሀሳብ እናገራለሁኝ። በተቻለኝ መጠን ቀስ ብዬ ለመናገር እሞክራለሁኝ። ቤተሰብና ቤተ ክርስቲያንን አስመልክቶ ሊኖረን ስለሚገባው የመጀመሪያ መሰረታዊ እውነት አንድ ዋና ነገር እግዚአብሔር በምድር ላይ ያሉት ሁለት ተቋሞች ናቸው። እግዚአብሔር በምድር ላይ ያሉት ሁለት መለኮታዊ ተቋሞች ናቸው። Two divine heavenly institutions፣ ሁለት ተቋሞች ናቸው። እግዚአብሔር በምድር ላይ ያሉት ሁለት ተቋሞች ናቸው። አንደኛው ቤተሰብ ነው። ሁለተኛው ቤተ ክርስቲያን ናት። አንዳንዶች ሶስተኛ ይጨምራሉ። እኛ ግን አሁን የትኩረታችን አቅጣጫ ይሄ ስለሆነ ሁለት ተቋሞች ናቸው። ቤተሰብን የመሰረተው የሰራዊት ጌታ እግዚአብሔር እንደሆነ የቃሉ እውነት ይናገራል። ወንድና ሴት አድርጎ ፈጠረና እግዚአብሔር የመጀመሪያውን ተቋም መሰረተ። የመጀመሪያው ተቋም በዚህ በዘፍጥረት ምዕራፍ 1 ላይ የእግዚአብሔርን ቃል እንደምንመለከት ይህንን ተቋም የመሰረተው የሰራዊት ጌታ እግዚአብሔር ነው። የተቋሙ ባለቤት እግዚአብሔር ነው። ስለዚህ ወንድሞችና እህቶች፣ እናንተ እግዚአብሔር ያከበራችሁ፣ ከጨለማ ወደሚደነቅ ብርሃን የወጣችሁ፣ ያመለጣችሁ እንኳን ደስ ያላችሁ። ያመለጠው ሰው የገባበት የትዳር ሕይወት የሰራዊት ጌታ የእግዚአብሔር ተቋም ነው። ምክንያቱም ወንድ አድርጎ የፈጠረ እግዚአብሔር፣ ሴት አድርጎ የፈጠረ እግዚአብሔር፣ ሁለቱን ያዋሃደ በዓላማ እግዚአብሔር። ለምን ትውልድ እንዲቀጥል ሌላ መንገድ እግዚአብሔር አልነበረውም። ይሄ መንገዱ ነው። ክብር ለእግዚአብሔር ይሁን። ስለዚህ በዚህ አይነት እግዚአብሔር የመጀመሪያውን ተቋም በዘፍጥረት ምዕራፍ 1 ላይ የፍጥረት ስራውን ሲሰራ እንደጀመረ የእግዚአብሔር ቃል ይናገራል። ቤተሰብ ከእግዚአብሔር ቃል አንጻር በእግዚአብሔር የተመሰረተ ተቋም እንደሆነ፣ የሐሳቡና የፈቃዱም ባለቤት እግዚአብሔር እንደሆነ ከፍጥረት መጀመሪያ ይህንን እንመለከታለን። ቤተሰብ መለኮታዊ ተቋም ስለመሆኑ ሰው በኃጢአት ከወደቀ በኋላም እንኳን እግዚአብሔር ቤተሰብን ሲጥለው አንመለከትም። ወድቆም እንኳን ማለት ነው። ሰው በኃጢአት ወድቆም እንኳን የራሱ ተቋም ስለሆነ የሰራዊት ጌታ እግዚአብሔር ይህንን ተቋም እንዲቀጥል ሲያደርግ እንመለከታለን። እግዚአብሔር ስሙ ከዘላለም እስከ ዘላለም የተባረከና የተቀደሰ ይሁን። ከቤተሰብ ጋር ቃል ኪዳን ሲያደርግ ነው የምናገኘው። ለዚህ እግዚአብሔር የገባውን ቃል ኪዳን ጥቂቶቹን ስንመለከት እንደዚህ እናያለን። እግዚአብሔር ለኖህና በቤተሰቡ ቃል ኪዳን ሲገባ እንመለከተዋለን። በዘፍጥረት ምዕራፍ 6 ቁጥር 18፣ በዘፍጥረት ምዕራፍ 7 ቁጥር 1 ላይ ሄዳችሁ የእግዚአብሔርን ቃል ስትመለከቱ፣ በጣም ይቅርታ ስለምፈጥን፣ በዘፍጥረት ምዕራፍ 6 ቁጥር 18፣ በዘፍጥረት ምዕራፍ 7 ቁጥር 1 ላይ የሰራዊት ጌታ እግዚአብሔር ቤተሰብ የሚለውን ቃል ሲናገር ታገኙታላችሁ። አንተና ቤተሰብህ ብሎ ይናገራል። ስለዚህ ቃል ኪዳን ሲገባ ታያላችሁ። እግዚአብሔር ሲቆጣ፣ ምድርን ሊያጠፋት ሲነሳ፣ በሰው ኃጢአት ምክንያት አንድ ሰው ማዳን ፈለገ። ክብር ለእግዚአብሔር ይሁን። አንድ ቅሬታ ማለት ነው። ትናንትና ባለቤቴ ስትናገር ሰምታችኋል የነበራችሁ ሰዎች። በዚህ ዘመንም እግዚአብሔር የኖህን ቤተሰብ ይፈልጋል። ክብር ለእግዚአብሔር ይሁን። ያመለጡ ሰዎች፣ ሌላውን የሚያስመልጡ ሰዎች እግዚአብሔር ይፈልጋል። ያንን ሰው እግዚአብሔር እኛን ያድርገን። ያ ሰው እግዚአብሔር ፈልጎ በቃ ጻድቅ ሆኖ በፊቱ የተገኘለት ሰው፣ የሚቀጥል ትውልድ ቅሬታ ለማስቀረት የሚጠቅም ሰው፣ መድኃኒት የሚሆን ሰው እግዚአብሔር ፈለገና አገኘ። ክብር ለእግዚአብሔር ይሁን። ይህንን ቃል ኪዳን ሲገባ ታያላችሁ። ቃል ኪዳኔ ከአንተ ጋር አቆማለሁ፣ ወደ መርከብ አንተና ልጆችና ሚስትህን የልጆችህን ሚስቶች ይዘህ ትገባለህ አለው። ክብር ለእግዚአብሔር ይሁን። አንተና ሚስትህ ልጆችህንና የልጆችህን ሚስቶች ይዘህ ወደ መርከብ ግባ አለው እግዚአብሔር ሲያስመልጠው፣ በፊቴ ጻድቅ ሆነህ ተገኝተሃልና አለው። ክብር ለእግዚአብሔር ይሁን። ሁለተኛ እግዚአብሔር ከአብርሃም ጋር ቃል ኪዳን ሲገባ ታዩታላችሁ። የግርዛት ቃል ኪዳን ሲገባ ታያላችሁ። ሶስተኛ ከዳዊት ጋር እና ከዘሩ ጋር ቃል ኪዳን ሲገባ ታያላችሁ። ይህንን ከተናገርኩ በኋላ ሶስት በጣም ቁም ነገር ለወንድሞች እናገራለሁኝ። ትናንትና ወንድሞች በቤተሰብ መካከል ማን እንደሆንን ተናግሬያለሁኝ። እግዚአብሔር በሰራው ተቋም ውስጥ ወንድሞች መሪዎች ናቸው። ታጸድቃላችሁ እህቶች? You better. ባሎች የቤተሰቡ መሪዎች ናቸው። የእነሱን አደራ ከእግዚአብሔር ልናገር ስለፈለግኩ ነው። በእናንተ ላይ እነሱን መሪዎች አድርጌ ለመሾም አይደለም። የሰራዊት ጌታ እግዚአብሔር በቤተሰብ መካከል ባሎች መሪዎች እንደሆኑ የእግዚአብሔር ቃል መመሪያ ሰጥቷቸዋል። ስለዚህ እሱን ነው አሁን አጠንክሬ መናገር የምፈልገው። አንደኛው በቤተሰብ መካከል ባሎች የቤተሰብ መሪዎች ስለመሆናቸው እግዚአብሔር እንደዚህ ብሎ ነው የሚናገረው። ቤተሰብ ከእግዚአብሔር ለመሪው የተሰጠ አደራ ነው። ሰሙኛላችሁ ወንድም ባሎች፣ እግዚአብሔር ቤተሰብን ለመሪዎች የሰጠው ምንድን ነው? አደራ ነው። ስለዚህ ቤታችሁን ስታስቡ፣ ሚስቶቻችሁን ስታስቡ፣ ልጆቻችሁን ስታስቡ ልታዩትና ልታስቡት የሚገባው የመጀመሪያ ዋና ነገር ይሄ ቤተሰብ ለእኔ የተሰጠኝ ከሰጪው ከሰራዊት ጌታ ከእግዚአብሔር ነው። ሃሌሉያ። ስለዚህ ይህንን ቤተሰብ የምይዝበት መልክ፣ የምጠብቅበት መልክ ማንን እያየሁ ነው? አደራ ሰጪውን እያየሁ ነው። ክብር ለእግዚአብሔር። አደራ ሰጪው ደግሞ የሰራዊት ጌታ እግዚአብሔር ነው። ስለዚህ ሰው እንኳንስ ከጓደኛው፣ ከወዳጁ የተሰጠውን አደራ በጥንቃቄ ነው የሚጠብቀው። እኛማ ባሎች አደራ የተሰጠን ከማን ነው? ከሰራዊት ጌታ ከእግዚአብሔር ነው። ስለዚህ ቤተሰባችን ከእግዚአብሔር የተሰጠን አደራ ነው። It's not a joke. ስለዚህ አደራ የሰጠው ደግሞ ባለአደራ፣ አደራ ሰጪው ይመጣና አንድ ቀን መጠየቁ አይቀርም፣ አይቀርም። ስለዚህ ቤተሰባችን ከሰራዊት ጌታ ከእግዚአብሔር የተሰጠን አደራ ነው። አንድ። ሁለተኛ፣ ቤተሰብ ከእግዚአብሔር የተሰጠን አገልግሎት ነው። It is a mission. ቤተሰባችን እግዚአብሔር ለእኛ የሰጠን አገልግሎታችን ነው። ስለዚህ የአገልግሎት መድረክ ጥማት ላለባችሁ ሰዎች እንኳን ደስ ያላችሁ፣ መድረክ ይኸውላችሁ። የቤተሰብ የአባላቱ ቁጥር 5 ይሁን 10፣ 20 ይሁን እዚያ ጋር መድረክ አላችሁ። የወንጌሉን የምስራች የምትናገሩበት እሱ አገልግሎታችን ነው። እመን አንተና ቤተሰቦችህ ትድናላችሁ የሚለውን የእግዚአብሔርን ቃል ብቻ ማሰብ ሳይሆን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምስክሮቼ ትሆናላችሁ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ። አገልግሎቱ የት ነው የሚጀመረው? ኢየሩሳሌም ነው። ኢየሩሳሌማችን ደግሞ ቤታችን ነው። ክብር ለእግዚአብሔር ይሁን። ስለ ስንቶቻችሁ ቤታችሁን የአገልግሎት መድረክ አድርጋችሁት ይሆን? That is where you start your mission. እሱ አገልግሎታችንን የምንጀምርበት መድረክ ነው። ከሰራዊት ጌታ ከእግዚአብሔር የተሰጠን አገልግሎት ነው። ማንንም አሰማሪ ሳንጠይቅ ማለት ነው። ማንንም መድረክ ስጠኝ ሳንል ማለት ነው። ከሰራዊት ጌታ ከእግዚአብሔር በፍጥረት ማንነታችን ወንዶች ሆነን ስንፈጠር፣ ትዳር ስንጀምር የተሰጠን እንደዳነ ሰው በአዲሱ ማንነት አዲስ የመድረክ አገልግሎት የወንጌል ስብከት የት ነው ያለው? ቤታችን እንጀምራለን። ስለዚህ ትናንትና እሱን ስለተናገርኩ አሁን ብዙ ማብራሪያ አልሰጥም። ሶስተኛው ቤተሰብ ከእግዚአብሔር የተሰጠን ኃላፊነትና ተጠያቂነታችን ነው። እግዚአብሔር ይመስገን። ስለዚህ ቤተሰባችን ከሰራዊት ጌታ ከእግዚአብሔር የተሰጠን ምንድን ነው? አልሰማሁም። ኃላፊነታችን ነው። አንደኛው አደራ ነው። ሁለተኛው አገልግሎት ነው። ሶስተኛው ኃላፊነትና ተጠያቂነት ያለበት ነው። ክብር ለእግዚአብሔር ይሁን። እንግዲህ የመለኮታዊ ጋብቻ መገለጫዎች ምንድን ናቸው? ጋብቻን፣ ቤተሰብን በዳነው ሰው ሕይወት መለኮታዊ የሚያደርጉት ነገሮች ምንድን ናቸው? አንደኛ፣ እግዚአብሔር መስራቹና ባለቤቱ ስለሆነ። ዘፍጥረት ምዕራፍ 2 ቁጥር 18 ነው፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት አለ። ስለዚህ መስራቹ ማን ነው? የሰራዊት ጌታ እግዚአብሔር ነው። ስለዚህ እሱ ስለሆነ መለኮታዊ ነው። ሁለተኛው ቃል ኪዳኑ የእግዚአብሔርና የሰው ምስክርነት ያለበት ስለሆነ ነው። ቃል ኪዳኑ የእግዚአብሔርና የሰው ምስክርነት ያለበት ስለሆነ መለኮታዊ ነው። ሁለት ሰዎች ቃል ኪዳን ሲገቡ ምስክሩ የሰራዊት ጌታ እግዚአብሔር እንደሆነ የእግዚአብሔር ቃል በሚልክያስ ምዕራፍ 2 ቁጥር 13 ላይ ይናገራል። እሱ ምስክር እንደሆነ ክፍሉ ይናገራል። የሰው ምስክር አለ፣ እግዚአብሔር ደግሞ ምስክር እንደሆነ ይናገራል። ሚስትህ የቃል ኪዳን ሚስትህ ሆና ሳለች ብሎ ይናገርና በዚያ እግዚአብሔር ምስክር እንደሆነ ቃሉ ይናገራል። ሚልክያስ ምዕራፍ 2 ቁጥር 13 ላይ የእግዚአብሔር ቃል ይህንን ይናገራል። ሶስተኛ፣ እግዚአብሔርን በማስቀደም ለእግዚአብሔር ክብር የሚኖርበት ሕይወት ስለሆነ ነው። ይሄ ትዳር መለኮታዊ የሚሆንበት ዋናው ምክንያት እግዚአብሔርን በማስቀደም ለእግዚአብሔር ክብር የሚኖርበት ሕይወት ስለሆነ ነው። የእግዚአብሔር ቃል በዕብራውያን ምዕራፍ 13 ቁጥር 4 ላይ እንደዚህ ብሎ ይናገራል። መጋባት በሁሉ ዘንድ ክቡር ይሁን፣ መኝታውም ንጹሕ ይሁን ብሎ ነው የሚናገር ያለ። ስለዚህ መለኮታዊ የመሆኑ ዋና ምክንያት መጋባት በሁሉ ዘንድ ክቡር ይሁን ብሎ የተናገረው የሰራዊት ጌታ እግዚአብሔር ነው። ዕብራውያን 13 ቁጥር 4 መጋባት በሁሉ ዘንድ ክቡር ይሁን፣ መኝታውም ንጹሕ ይሁን ብሎ የተናገረ የሰራዊት ጌታ እግዚአብሔር ነው። ስለዚህ ጋብቻችንን የምናከብርበት ዋናው ምክንያት፣ አክብረን ጋብቻችንን ልንይዝ የሚገባበት ዋናው ምክንያት ይከበር ብሎ ትእዛዝ ያወጣ ማን ነው? እግዚአብሔር ነው። እግዚአብሔር ነው። ስለዚህ የትዳር ጓደኞቻችንን አክብረን ስንይዝ የምናከብረው የሰራዊት ጌታ እግዚአብሔርን ነው። ክብር ለእግዚአብሔር ይሁን። ባል ሚስቱን አክብሮ ሲይዛት፣ ሚስት ባሏን አክብራ ስትይዘው፣ ያ የተሰጣት ከሰራዊት ጌታ ከእግዚአብሔር መሆኑን አስባ ስለሆነ የምታደርገው፣ ያን ጊዜ የምታከብረው እግዚአብሔርን ነው። እግዚአብሔር በሚከበርበት ደግሞ ሙላት አለ። እግዚአብሔር በሚከበርበት ፈውስ አለ። እግዚአብሔር በሚከበርበት መጽናናት አለ። እግዚአብሔር በሚከበርበት ሰላምና እረፍት አለ። ስለዚህ ወገኖቼ፣ እግዚአብሔር ትዳራችንን እንድናከብረው ይፈልጋል። በዙሪያችን ያሉ ትዳራቸውን አክብረው ያልያዙ ሰዎች ለእኛ ትዳር እንቅፋት ሊሆኑ አይገባም። ምክንያቱም እኛ የተለየን ሰዎች መሆናችንን ትናንትና ተነጋግረናል። ድንበር ያለን ሰዎች ነን። ልክ ያለን ሰዎች ነን። የእኛ ትዳር በቅድስና የተጀመረ በቅድስና የሚጨረስ ስለሆነ ክብር ለእግዚአብሔር ይሁን። ስለዚህ ዳርና ድንበር ያለው ልክ ያለው ሕይወት ስለሆነ